ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት ቆያችሁን? የሳምንቱ መጨረሻ ታላላቅ ሊጎች የሚመለሱበት የሳምንቱ መጨረሻ ቀናቶች ላይ እንገኛለን። በተለይም በተወዳጁ እንግሊዝ ፕሪሚየር ሊግ በርከት ያሉ በተለይም ወደ አምስት የሚጠጉ መርሃ ግብሮችን ለተቀዳሚ ጀምሮ እንመለከታለን። በእነኚህ ጨዋታዎች ዙሪያ በርከት ያሉ መረጃዎችን እናነሳለን። ከዛ በተጨማሪም በአሰልጣኞች በኩል የተነሱ ነጥቦች አሉ። ከነኚህ ጨዋታ ጋር በተያያዘ እጃችን ላይ የደረሱ ከአሰልጣኞች የተሰጡ ጋዜጣዊ መግለጫዎችንም ታደምጣላችሁ። ከሀገር ቤት የተወሰኑ መረጃዎችንም በዚህኛውም የስፖርት ጥንቅራችን ይዘናል። በዋና ትኩረታችን ግን የአውሮፓ ትልልቆቹን ክለቦች የተመለከቱ መረጃዎችን በቅደም ተከተል እያጋራናችሁ እንቆያለን። እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share ማድረግ እንዳይረሳ። ስለምትደግፏቸው ታላላቅ የአውሮፓ ክለቦችና ስለ እያንዳንዱ የፕሪሚየር ሊግ ክለብ በተለይም ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ሲቲን የተመለከቱ መረጃዎች በዚህኛውም ጥንቅራችን ስለያዝን እስከ ፕሮግራማችን ፍጻሜ ቆዩ። በዚህ ሳምንት በተወዳጁ እንግሊዝ ፕሪሚየር ሊግ ተጠባቂ መርሃ ግብሮች ይደረጋሉ። በተለይም ደግሞ በእንግሊዝ ፕሪሚየር ሊግ 15ኛ ሳምንት ቅዳሜ ልክ 9 ሰዓት ከ30 ሲል ኤቨርተን በጉዲሰን ፓርክ ስቴዲየም በመርሲሳይድ ደርቢ ከሊቨርፑል ጋር ጨዋታቸውን ያደርጋሉ። ቪላ ፓርክ ላይ አስቶን ቪላ ከሳውዝሃምፕተን እጅግ በጣም ተጠባቂ ከሚባሉ መርሃ ግብሮች ናቸው። እነኚህ 12 ሰዓት ላይ የሚደረጉ ናቸው። ብሬንትፎርድ ከኒውካስል ዩናይትድ እና ክሪስታል ፓላስ ከማንቸስተር ሲቲ ዕለተ ቅዳሜ 12 ሰዓት ይደረጋሉ። ልክ ምሽት 2 ሰዓት ከ30 ደቂቃ ሲል በኦልድትራፎርድ ማንቸስተር ዩናይትድ ከኖቲንግሃም ፎረስት ጋር ጨዋታቸውን የሚያደርጉ ነው የሚሆነው። በተጠባቂው እንግሊዝ ፕሪሚየር ሊግ እነኚህ ጨዋታዎች ተጠባቂ ናቸው። ቅድመ ግምት ለቅዳሜ ጨዋታ ለሊቨርፑል ከኤቨርተን ጨዋታ ጋር ለሚኖረው አስቶን ቪላ ቅድመ ግምት ተሰጥቶታል ሳውዝሃምፕተንን ለማሸነፍ። ኒውካስል ዩናይትድ ብሬንትፎርድን የማሸነፍ አቅም ቅድመ ግምት ሲሰጠው በርከት ያለውን ግምት የወሰደው ሲቲ ነው። ሲቲ ግን ወደ ሴልኸርስት ፓርክ አምርቶ ነው ክሪስታል ፓላስን የሚገጥመው። ከሰባት ተከታታይ የውጤት ቀውስ በኋላ ኖቲንግሃም ፎረስትን አሸንፎ የተመለሰው ሲቲ ሴልኸርስት ፓርክ ላይ ሄዶ እንዴት ይወጣዋል የሚለው የሚጠበቅ ነው የሚሆነው። ምናልባት ከቅርብ ዓመታት ውስጥ፣ ባለፉት 10 ዓመታት ውስጥ ሲቲ በእንደዚህ አይነት ደረጃ አጠራጣሪ ቡድን ሆኖ አይታወቅም። ለማንኛውም ቅድመ ግምቱ የተሰጠው ለሲቲ ነው። በዩናይትድ እና በኖቲንግሃም ፎረስት የኦልትራፎርዱ ጨዋታ ደግሞ ለዩናይትድ የማሸነፍ ቅድመ ግምት ተቀምጦለታል። የእናንተን የግል ምልከታ በእነኚህ ጨዋታዎች ዙሪያ በተለይም ክለቦቻችሁ ቅዳሜ ጨዋታ የሚያደርጉ ደጋፊዎች ልታጋሩን ትችላላችሁ። ከሀገር ቤት ግን የተወሰኑ መረጃዎችን አስቀድመን እናደርሳችሁ። እጅግ በጣም አነጋጋሪ የነበረው በተለይም የአዲስ አበባ እግር ኳስ ፌዴሬሽን ጉዳይ አነጋጋሪነቱ አሁንም እንደቀጠለ ነው። ዛሬ ደግሞ አዳዲስ መረጃዎች ወጥተዋል። ምክትል ፕሬዚዳንቷ ጋዜጣዊ መግለጫ ሰጥታለች። አርቲስት ማስተዋል ወንደሰን ዛሬ ከአንድ ብሔራዊ ሚዲያ ጋር በነበራት ቆይታ በቀጣይ ለመስራት ያሰበችውን እቅድ አብራርታለች። አርቲስቷ አዲስ አበባ የኢትዮጵያ እግር ኳስ ፌዴሬሽን መስራች እንደመሆኗ አሁን ያለችበት ሁኔታ ጥሩ አይደለም ስትል የከተማዋን እግር ኳስ ሁኔታ ገልጻለች። ከተማዋ በዋናነት ያስፈልጋታል ብዬ የማስበው የገንዘብ ድጋፍ ነው ያለችው አርቲስት ማስተዋል ከኤምባሲዎች ጋር ጠንካራ ስራ በመስራት ስፖንሰሮችና ፈንዶችን የማምጣት እቅድ አለኝ ብላለች። በተጨማሪም ከተለያዩ ባለሀብቶችና ድርጅቶች ጋር በመስራት የከተማዋን እግር ኳስ በገንዘብ ለማገዝ ዋነኛ እቅዴ ነው ስትል ምክትል ፕሬዚዳንት አርቲስት ማስተዋል ወንደሰን ሀሳቧን ሰጥታለች ወይም በጋዜጣዊ መግለጫ ላይ ያረጋግጣለች። ሌላኛዋ መመረጤን እንኳን ከማህበራዊ ሚዲያን የሰማሁት ያለችው አርቲስት ሀረገወይን አሰፋ ናት። የአዲስ አበባ ከተማ እግር ኳስ ፌዴሬሽን አቃቤ ነዋይ በመሆን የተሾመችው አርቲስት ሀረገወይን አሰፋ ስለ ምርጫው እንደማታውቅ ተናግራለች። አርቲስቷ በማህበራዊ ትስስር ገጿም ባሰፈረችው መልእክት መመረጤን ያወቅኩት እኔም ከማህበራዊ ሚዲያ ነው ብላለች። በወዳጆቼ ጥቆማ ወደ ማህበራዊ ሚዲያ ስገባ ተሰራጭቶ ያየሁት መረጃ በፍጹም የማላውቀውና ከሌላው ሰው ዘግይቶ ያየሁት ነው ብላለች አርቲስቷ። አርቲስቷ አክላም ስልክ ተደውሎ በ promotion፣ በመድረክ መሪነትና በመሳሰል ጉዳዮች በሙያዋ እንድታግዝ ተጠይቃ እንደነበር አስረድታለች። ለቀረበው ጥያቄም ፈቃደኛ ነኝ፣ በሙያ አግዛችኋለሁ የሚል ምላሽ በስልክ ሰጥቻለሁ። መረጃውም ለላከልኝ ሰው ይህንን ነገር በፈቃደኝነት ልኬያለሁ ብላለች። ከዛ ውጭ ግን ጊዮን ሆቴል ተካሄደ ስለተባለው አጠቃላይ ዘጠነኛ መደበኛ ጉባኤ የማውቀው ነገር የለም ብላለች አርቲስቷ። በቦታው አልነበርኩም፣ ጥሪም አልደረሰኝም በማለት ስትናገር፣ ነገር ግን እገዛ እንዳደርግላቸው ከዚህ በፊት ለጠየቁኝ ጥያቄ ግን ፍቃድ መስጠቴ የሚሸሸግ ነገር አይደለም ብላለች። ምናልባት አንዳንድ አስተያየቶችን እያየው ነበረ። በመልካም ጎኑም እነኛ አርቲስቶች መካተታቸውን ማየት አለብን ብለዋል። በተለይም የአርቲስት ማስተዋል ወንደሰን በምክትል ፕሬዚዳንትነት ከተመረጠች በሙያዋ በርካታ ባለሀብቶችን መሳብ ትችላለች። ታዋቂነቷን በተለይም እግር ኳሱ ላይ በበጀት ደረጃ ስፖንሰሮችን በማፈላለግና በማሳመን ደረጃ መጠቀም ትችላለች እና በዚህ ረገድ እግር ኳሱን ልታነቃቃው ትችላለች የሚሉም በአንድ ጎን እንደ መከራከሪያ የሚያነሱ አሉ። በተቃራኒው ደግሞ እግር ኳስን የሚያውቁ ሰዎች እንዴት አልተመረጡም የሚል አለ። ለማንኛውም የተመረጠችበትን ምክንያት እሷም አብራርታለች። ከገንዘብ ነክ ጉዳዮች ጋር በተያያዘ ጠንካራ ስራዎችን መስራትና ስፖንሰር ማፈላለግ ነው ብላለች። ጉዳዩ ላይ እናንተን የግል ምልከታ ልታጋሩን ትችላላችሁ። ከባህር ማዶ ወዳገኘናቸው ተጨማሪ መረጃዎቻችን እንሻገር። ባርሴሎና ወደ ቀደሞ አቋሙ እንዲመለስ ፈልጋለሁ ብሏል ሊዮኔል አንድሬስ ሜሲ። አርጀንቲና ኮከብ ሊዮኔል ሜሲ የቀድሞ ክለቡ ባርሴሎና ወደ ስኬታማነቱ እንዲመለስ እፈልጋለሁ ብሏል። ሁልጊዜ ምኞቴ ባርሴሎና ወደ ነበረበት ደረጃ እንዲመለስ ነው ያለው ሊዮኔል አንድሬስ ሜሲ አክሎም ባርሴሎና በቀጣይ የላሊጋ፣ ሻምፒዮንስ ሊግ እና ኮፓ ዴላሬ ዋንጫን ሲያሸንፍ መመልከት ዋነኛ እቅዴ ነው ሲል ተደምጧል። የሊዮኔል ሜሲ ቡድን ኢንተር ሚያሚ አወዛጋቢ በሆነ ሁኔታ በፊፋ የዓለም ክለቦች ዋንጫ እንደሚሳተፍ ይታወቃል። ያው ዣን ኢንፋንቲኖ ሊዮኔል አንድሬስ ሜሲን ስለሚወዱ እሱ ብቻ እንዲጫወት ያደረጉት ነገር ነው ተብሎ ነው የሚታመንበት። በምንም አይነት መስፈርት የኢንተር ሚያሚ የፊፋ የዓለም ክለቦች ዋንጫ ውስጥ መካተቱ በተገቢነት ደረጃ ጥያቄ የሚያስነሳ እንደሆነ ይታወቃል። ታዲያ ከወጣቱ ኢስታቪዮ ዊሊያን ቡድን ፓልሜራስ ጋር ፊት ለፊት እንደሚፋጠጡ ይታወቃል። የቀድሞ ሊዮኔል አንድሬስ ሜሲ በእግር ኳስ ዓለም የምናውቀው፣ በርካቶች እሱን እያዩ ያደጉት ከዋክብቶች አሁን በተቃራኒ እሱን መግጠም ጀምሯል። ተጠባቂ መርሃ ግብር ይሆናል። ከዛ በተጨማሪ ግን ሊዮኔል አንድሬስ ሜሲ ያነሳቸው ነጥቦች ውስጥ በእግር ኳስ ሕይወቴ በተለይም በባርሴሎና ሁለት ሰዎች በእኔ እግር ኳስ ሕይወት ውስጥ ትልቅ ተጽዕኖ አላቸው ብሏል። አንደኛው ጆሴፍ ፔፕ ጋርዲዮላ ነው። በተለይም በርካታ ስኬቶችን እንዳነሳና የእግር ኳስ ሕይወቴ ከፍተኛ ደረጃ ላይ እንዲቀመጥ ጅማሬ ላይ የእሱ ስኬት ትልቅ ነበር ብሏል። ሁለተኛ ደረጃ ያመሰገነው ደግሞ ሮናልዲኒዮ ጎቾን ነው። ይከታተለኝ ነበር፣ እድገቴን በብዙ መንገድ ያግዝ ነበርና ሁለቱ ግለሰቦች በተለይም በባርሴሎና ባሳካቸው ነገሮች ላይ በዋነኝነት ተጠቃሽ ናቸው ብሎ እነኚህን ሰዎች ያመስግኗል። ከባርሴሎና ጋር በተያያዘ ግን ቫንደርቫርት እጅግ በጣም አነጋጋሪ መልእክቶችን አጋርቷል። ዛሬ አንደኛው ያጋራው ሪያል ማድሪድን ነው ሁሉም ሰው የሚመርጠው፣ ለምን እንደሆነ ግን እኔም አላቅም። ከባርሴሎና በላይ በርካቶች መጫወት የሚፈልጉት ለሪያል ማድሪድ ነው። አንዳንድ የባርሴሎና ተጫዋቾች ጭምር ለሪያል ማድሪድ የመጫወት ህልም ነበራቸው። ይህንን 100% አረጋግጣለሁ ብሏል ቫንደርቫርት። እሱ ከሮናልዶ ጋር ተጫውቶ እንደውም ሮናልዶን ተችቶት ነበረ፣ ራስ ወዳድ ነው ብሎ። በተቃራኒው ደግሞ ሮናልዶን ያደነቀበትን መንገድ አለ። አንደኛው ያደነቀበት መንገድ ከኬሊያን መባፔ ጋር በተያያዘ ነው። ኪሊያን መባፔ በፓሪሰን ጀርሜን ውስጥ ምርጡ ተጫዋች ነው፣ ጥርጥር የለውም። ነገር ግን ወደ ሪያል ማድሪድ ከመጣን ሪያል ማድሪድ ውስጥ ከሱ በፊት ቪኒሺየስ ጁኒየር፣ ሮድሪጎ፣ ጁድ ቤሊንግሃምን የመሳሰሉ ምርጥ ተጫዋቾች አሉ። እናም በድንገት ወደዚህ ቡድን ስትቀላቀል የምትጋራው ይህንን ሁሉ የተጫዋች quality ን ነውና ቪኒሺየስ ጁኒየር፣ ሮድሪ፣ ቤሊንግሃም ባሉበት ውስጥ ኪሊያን መባፔ ሲገባ ከነኚህ ሰዎች ጋር የሚጋራው ነገር አለ። አሊያም ክርስቲያኖ ሮናልዶን መሆን አለበት ብሏል። ክርስቲያኖ ሮናልዶ ማንም ሰው ያውቃል። ቅጣት ምት የሱ ነው። ፍጹም ቅጣት ምት የሱ ነው። ቡድን ውስጥ የፈለገውን የማድረግ መብት ያለው ተጫዋች ነው። ስለዚህ እዛ ደረጃ ላይ እስካልደረስክ ድረስ በኬሊያን መባፔ ደረጃ ሆነ እንደ ክርስቲያኖ ሮናልዶ ማድሪድ ቤት መንገስ አትችልምና በእርግጠኝነት የምነግራችሁ ነገር ኪሊያን መባፔ በጣም ይቸገራል። በዚህ ረገድ ምርጡ ተጫዋች መሆኑን በደንብ ማሳየት አለበት ሁሉን ነገር ለመቆጣጠር በሪያል ማድሪድ ቤት ብሏል። ክርስቲያኖ ሮናልዶን ካነሳን ሮናልዶ በሳውዲ አረቢያ በቀጣይ የዓለም ዋንጫም 2034 አዘጋጅ እንደሆነች ይታወቃልና የወደፊት እግር ኳስ ተጫዋቾች በዚህ የዓለም ዋንጫ ላይ ለመሳተፍ ወጣቶች እንግዲህ ወደ ስፖርቱ ዓለም መግባት ጀምረዋል። እናም ክርስቲያኖ ሮናልዶ በዚህ በጣም ደስ ብሎኛል፣ ወደፊት በሳውዲ አረቢያ እግር ኳሱ ትልቅ ተጽዕኖ መፍጠር የሚችሉ ተጫዋቾችን አግኝቻለሁ፣ ታዳጊዎችን አግኝቻለሁ። በዚህም በጣም ደስተኛ ነኝ። ሳውዲ አረቢያም በእግር ኳስ አካሄዷ ላይ በከፍተኛ ሁኔታ እየሰራች ትገኛለች። 2034 እጅግ በጣም የተለየ ይሆናል። እኔም ደስተኛ ነኝ ሲል ተደምጧል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ የመጨረሻ ጨዋታውን በ2024 ማለት ነው ከአልኢቲሃድ ጋር ያደርጋል። ስንት ግብ ያስቆጥራል? የእናንተን የግል ምልከታ ልታጋሩን ትችላላችሁ። ፋብሪዚዮ ሮማኖ በማህበራዊ ትስስር ገጹ ላይ አንድ መልእክት አጋርቷል። ይኸውም ሪያል ማድሪዶች ኤንድሪክ የዚህ የውድድር ዓመት አካል እንደነበረ አድርገው ነው የሚያስቡት ብሏል። ልክ አርዳ ጉለር ባለፈው ዓመት ጀምሮ የቡድኑ አካል ሆኖ እንደቀጠለውና በቡድኑ ውስጥ ብዙ ነገር እንዲማር እንዳደረጉት ሁሉ ልክ አሁንም ኤንድሪክ በሪያል ማድሪድ ያለውን የእግር ኳስ ሕይወት፣ አዲስ ሊግ፣ ከተማ፣ ሀገር ጫናዎችን መልመድ አለበት። ስለዚህ የእቅዱ አንድ አካል ሆኖ እንደቀጠለ ነው የሚቆጠረው ብለዋል ሪያል ማድሪዶች የጨዋታ በቂ ጊዜ ባያገኝም ማለት ነው። በቀጣይ ግን ተጫዋቹ ባለው የሪያል ማድሪድ የ squad depth ውስጥ ተካቶ መጫወት የሚችልባቸው አጋጣሚዎች ሊፈጠሩ እንደሚችሉም ከሪያል ማድሪድ በርካታ ምንጮች አሉ ብሏል ፋብሪዚዮ ሮማኖ። ከዛ በተጨማሪ ግን ተጫዋቹን በውሰት የሚሆን በቋሚነት የመልቀቅ ምንም አይነት ፍላጎት በሪያል ማድሪድ በኩል የለም። ያው የባርሴሎናና የጆናታን ታ የዝውውር ጉዳይ አሁን በበርካቶች ዘንድ እየተረጋገጠ መጥቷል። 2025 ላይ ከባየር ሌቨርኩሰን በነፃ መልቀቅ የሚችለው ጆናታን ታን በተመለከተም ፋብሪዚዮ ሮማኖ ታማኙም ሰው በሰበር መረጃውን አጋርቶታል። የባርሴሎና አሰልጣኝ ሃንሲ ፍሊክ የተጫዋቹ አድናቂ ናቸው። እነ ዮዋን ላፖርታም ከባርሴሎና ከተማ ወደ ጀርመን አቅንተው ተጫዋቹን አነጋግረውታል። በጣም ጥሩ የሚባሉ ጊዜም እንዳሳለፉ ነው የተነገረው። እነ ዴኮም በስፍራው ላይ ነበሩ። በተለይም በሐሙስ ዕለት ትላንትና በነበረው ውይይትም ጥሩ የሚባል ነገር እንደነበረ ተረጋግጧል። ጆናታን ታህ ከባየር ሙኒክ ጋር ከስምምነት ደርሶ ያልተስማሙት ባየር ሙኒክ እና እንደዚሁም ደግሞ ባየር ሌቨርኩሰን ነበሩ እንጂ ተጫዋቹ ተስማምቶ ነበር። ለማንኛውም ይህ ተጫዋችን ወደ ባርሴሎና የማምጣት ሂደቱ አሁንም በከፍተኛ ሁኔታ እንደቀጠለ ነው። 14ተኛ ሳምንቱ ላይ ደረሰው የጣሊያን ሴሪ የወር አዳር የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት የፊዮረንቲና የፊት መስመር ተጫዋች ሞይሰስ ኬን የህዳር ወር የሴሪ ምርጥ ተጫዋች በመባል ተመርጧል። ጣሊያን ተጫዋች ሞይሰስ ኬን በውድድር ዓመቱ ለፊዮረንቲና 9 የሊግ ግቦችን አስቆጥሮ አንድ አመቻችቶ ማቀበል ችሏል። እጅግ በጣም አስደናቂ የሚባል ጊዜን በማሳለፍ ላይ ይገኛልና ተጫዋቹም የወሩ ኮከብ ተብሎ ተመርጧል። ብራዚል የፊት መስመር ተጫዋች ቪኒሺየስ ጁኒየር ካጋጠመው ጉዳት በፍጥነት በማገገም ላይ መሆኑ ተገልጿል። ተጫዋቹ ባጋጠመው ጉዳት ምክንያት ሪያል ማድሪድ ያደረጋቸው ያለፉት ሶስት ጨዋታዎች እንዳመለጡት ይታወቃል። ቪኒሺየስ ጁኒየር ሪያል ማድሪድ ቀጣይ ሳምንት ማክሰኞ ከአታላንታ ጋር በሚኖረው የአውሮፓ ሻምፒዮንስ ሊግ ጨዋታ ወደ ሜዳ እንደሚመለስ ነው ዘ አትሌቲክ ያረጋገጠው። ቪኒሺየስ ጁኒየር ቡድኑ ባደረገው መደበኛ የቡድን ልምምድ ዛሬ ላይ መሳተፉን ተመልክተናል። እኛም እና ይህ ተጫዋች በዚህኛው ሳምንት የመርሃ ግብር ላይ ባይገኝም ማክሰኞ በሚኖረው ግን የአውሮፓ ሻምፒዮንስ ሊግ የአታላንታ ጨዋታ ላይ እንደሚገኝ ነው በሪያል ማድሪድ በኩል የተረጋገጠው። ወደ እንግሊዝ ፕሪሚየር ሊግ መረጃዎቻችን እንሻገር። የቶትናም ዋና አሰልጣኝ አንጌል ፖስቴኮግሉ በበርንማውዝ ሽንፈት ከደረሰባቸው በኋላ ብስጭት ውስጥ መግባታቸውን ገልጸዋል። ቶትንሃም በበርንማውዝ 1-0 ተሸንፎ ነበር በ14ተኛ ሳምንት ጨዋታ። በውጤቱ በጣም ተበሳጭቻለሁ ያሉት አንጌል ፖስቴኮግሉ ውጤቱን ለማስተካከል መፋለማችንን ግን እንቀጥላለን ብለዋል። በቀጣይ የምናደርጋቸው ጨዋታዎች በጣም ከባድ ናቸው፣ ራሳችንን ወደ ትክክለኛው መንገድ ካልመለስን ችግር ውስጥ እንገባለን ሲሉ ነው የተደመጡት። በጥር ተከላካይ ያስፈረሙ እንደሆነ የተጠየቁት አሰልጣኙም ይህ እሁድ ከቼልሲ ላለን ጨዋታ አይረዳንም ሲሉ ምላሽ ሰጥቷል። በምሽት በተደረገ ሌላ ጨዋታ ብራይተን በፉልሃም 3-1 መሸነፉም የሚዘነጋ አይደለም። ታዲያ ባለፉት 11 ጨዋታዎች በቶተንሃም ሆትስፐርስ በኩል ሰባቱን ተሸንፏል። ሶስት ጨዋታ ብቻ ነው ያሸነፈው። አንድ ጨዋታ ደግሞ አቻ ወጥቷል። እጅግ በጣም መጥፎ የሚባል ሪከርድ ይመስላል በቶተንሃም ሆትስፐርስ ቤት። ከዛ ውጪ ቶትናም ሆትስፐርስ በዚህ ውድድር ዓመት ከሜዳ ውጪ ሁለት ጨዋታዎችን ብቻ ነው ያሸነፈው። በአስገራሚ ሁኔታ ሁለቱን የማንቸስተር ከተማ ቡድኖች ማንቸስተር ዩናይትድን ኦልድትራፎርድ ላይ 3-0፣ ማንቸስተር ሲቲን ኢትሃድ ላይ 4-0 አሸነፈ። ከዛ ውጪ በፕሪሚየር ሊጉ ከሜዳ ውጭ ወጥቶ ጨዋታን ማሸነፍ እጅግ በጣም ተስኖታል። ዓለም ላይ ከሚገኙ የእግር ኳስ ሊጎች ውስጥ በርካታ ተመልካቾችን በማግኘት በስቴዲየም ገብተው ማለት ነው በአንደኛ ደረጃ አሁንም ፕሪሚየር ሊጉ ተቀምጧል። በ2023/24 የውድድር ዓመት 14.6 ሚሊየን ሕዝብ በየስቴዲየሞቹ ተገኝቶ ተመልክቷል። ሁለተኛ ደረጃ ላይ የተቀመጠው ግን እጅግ በጣም አነጋጋሪ ነው። የአሜሪካ ሜጀር ሊግ ሶከር በ2024 12.1 ሚሊየን ሕዝብ በስቴዲየም ገብቶ ተመልክቶት ከፕሪሚየር ሊጉ ቀጥሎም ሁለተኛው ሆኗል። ቡንደስሊጋ ሶስተኛ በ12 ሚሊየን ተመልካች በስቴዲየም ተገኝተው ማለት ነው። የጣሊያን ሴሪያ ወደ 11.6 ሚሊየን ህዝብ ተመልክቶታል። ላሊጋው ወደ 10.7 ሚሊየን ህዝብ ተመልክቶታል እና ፕሪሚየር ሊጉን ተከትሎ መቀመጡ የአሜሪካ ሜጀር ሊግ ሶከር የሊዮኔል አንድሬስ ሜሲ ወደዛ ማምራት ትልቁ ተጽዕኖ ነው። የማንቸስተር ሲቲው የፊት መስመር ተጫዋች ጄሬሚ ዶኩ የፕሪሚየር ሊጉ ዋንጫ ፉክክር እንዳላበቃ በሰጠው አስተያየት ተናግሯል። የሊጉ ዋንጫ ፉክክር አብቅቷል ብለው የሚያስቡ ካሉ ያስቡን ተዋቸው የሚለው ጄሬሚ ዶኩ፣ ነገር ግን የሚሆነውን ነገር በሙሉ በዓመቱ መጨረሻ ላይ እናየዋለን ብሏል። ጄሬሚ ዶኩ አክሎም ቡድናቸው ጠንክሮ መስራቱን እንደሚቀጥልና እያንዳንዱን ጨዋታ ማሸነፍ እንደሚቀጥል ገልጿል። ማንቸስተር ሲቲ ከሊጉ መሪ ሊቨርፑል በ9 ነጥብ ዝቅ ብሎ በደረጃ ሰንጠረዥ አራተኛ ደረጃ ላይ እንደተቀመጠ ይታወቃል። የፌነርባቼው አሰልጣኝ ጆዜ ሞሪኒዮ ሶስት የፕሪሚየር ሊግ ዋንጫ ባሸነፍም ክስ ሳይኖርብኝ ፍትሐዊ በሆነ መልኩ ነው በማለት ተናግሯል።
ይህንን እንግዲህ የተናገረው ፔፕ ጋርዲዮላ ከቀናት በፊት እንደ ሞሪኖ ያላቸውን ዋንጫ በጣታቸው ስለማሳየታቸው ሲጠየቁ እሱ ሶስት ነው ያሸነፈው፣ እኔ ስድስት ነው ያሳካሁት ብለው ምላሽ መስጠታቸውን ተከትሎ ነው። ጋርዲዮላ የተናገረውን አይቻለው ያሉት ጆዜ ሞሪኖ፣ ነገር ግን እኔ እሱ እንዳለው ሶስት ዋንጫ ያሸነፍኩት ፍትሐዊ በሆነ መንገድ ነው ብሏል። ከተሸነፍኩ ተጋጣሚ በልጦኝ ስለሆነ እንኳን ደስ አላችሁ ብዬ የሚሄደው 150 ክስ ተደራርቦብኝ ዋንጫ ማሸነፍ አልፈልግምም ብለዋል። በአሰልጣኝነት ሕይወቴ ስምንት የሊግ ዋንጫዎችን አሸንፌያለሁ። ሁሉንም እንደ ቡድን በነበረን ህብረት እንጂ በማጭበርበር ወይም በክስ ውስጥ አልፈን አይደለም ይህንን ዋንጫ ያነሳነው ብሎም ጆዜ ሞሪኒሆ ሸንቆጥ አድርገዋል። ጆሴፍ ፔፕ ጋርዲዮላን። ኮል ፓልመር ስለ ደካማ ቀኝ እግሩ ስለሚነሳበት ትችት ተጠይቆ ነበረ። እውነት ነው፣ በቀኝ እግሬ ብዙ እንቅስቃሴዎችን አላደርግም ወይም ከኳስ ጋር ምቾት አይሰማኝም፣ ነገር ግን እሱን ለማሻሻል ጠንክሬ እየሰራው እገኛለሁ ብሏል። ኮል ፓልመር ብቻ ሳይሆን ብዙ ጊዜ በግራ እግራቸው የሚጫወቱ ተጫዋቾች የቀኝ እግራቸውን የመጠቀም ሁኔታቸው እጅግ በጣም ዝቅ ያለ ነው። ብዙ ጊዜ ኳሶችን በተለይ አክርረው በመምታት ሂደት ላይና ግብ ለማስቆጠር ሲቸገሩ እንመለከታለን በብዛት የግራ እግር ተጫዋቾች እና ኮል ፓልመር ግን የቀኝ እግሬን አጠቃቀም ለማስተካከል ስራዎችን እየሰራው እገኛለሁ ብለዋል። ኤዲን ሃዛርድም ስለ ሪስ ጄምስ ሀሳቡን አጋርቷል። ትንሹ ልዑል ብሎታል። ባለፈው ዓመት ከእያንዳንዱ ጨዋታ በኋላ እያለቀሰ ነበር፣ በጭንቀት ተውጦ ነበር። እሱ ምርጡ የቼልሲ ተጫዋች ብቻ ሳይሆን ምርጡ የቼልሲም ደጋፊ ነው። ለቼልሲ ያለውን ሁሉ የሰጠ ብሎታል ኤዲን ሃዛርድ አምበላቸውን ሪስ ጄምስን ሲያደንቅ፣ ነገር ግን ተጫዋቹ በጉዳት ምክንያት የሚፈለገውን አይነት ግልጋሎት በተለይም በዘንድሮ ጠንካራው ቼልሲ ቡድን ውስጥ ልናየው አልቻልንም። የወደፊቱ የቼልሲ ባለተሰጥኦ ወጣት ተጫዋች ኢስታቪዮ ዊሊያን በበርካቶች እየተደነቀ ነው። በተለይም የቀድሞ የብራዚል ብሔራዊ ቡድን ተጫዋች ሮናልዶ ናዛሪዮ ዴሌማ ይህን ሀሳብ አጋርቶታል። ለፓልሜራስ ምርጥ ብቃት እያሳየ ነው። በሚቀጥለው የውድድር ዓመት ደግሞ የቼልሲ ተጫዋች መሆኑ ለቼልሲያን እጅግ በጣም አስደሳች የሚባል ነው ብለዋል። ሰሞኑን ለቨርጅል ቫንዳይክ proposal ወይም ደግሞ የኮንትራት ማራዘሚያ ጥያቄ እንደቀረበለት ይታወቃል። እስካሁን ምንም የተለወጠ ነገር እንደሌለም ፋብሪዚዮ ሮማኖ ያስነበቡ፣ በሁለቱ አካላት መካከል ግን የሚደረገው ንግግር ቀጥሏል ሲል ተደምጧል። ከዛ ውጪ የኢብራሂም ኮናቴን ኮንትራትን በተመለከተ በሊቨርፑል ቤት በራስ መተማመናቸው ከፍ ያለ ነው። ኢብራሂም ኮናቴ በሊቨርፑል የረጅም ጊዜ የቡድኑ እቅድ አካል መሆኑንም ተከትሎ ኮንትራቱን ይፈርማል ተብሎ ነው የሚጠበቀው። አሌክስ ማካሊስተር ቅዳሜ 9 ሰዓት ከ30 በጉዲሰን ፓርክ የሚደረገው የመርሳይ ደርቢ በቅጣት ምክንያት ስለሚያመልጠውም ማዘኑን ገልጿል። ነገር ግን ከኒውካስል ጋር በነበረን ጨዋታ ያገኘሁት ቢጫ ይገባኛል ብዬ በፍጹም አላስብም፣ ተገቢ ቢጫ ካርድ አይደለም የተመለከትኩት ብሏል። የጉዲሰን ፓርኩም ጨዋታ በዚህ ምክንያት እንደሚያመልጠው ይታወቃል። ጆዜ ሞሪኒሆ ከ4 ዓመት በፊት አንድ በጋዜጣዊ መግለጫ ያነሱት ነጥብ ነበረ። ስለ አርሰናል ይህንን ነጥብ ያነሱት አርቴታ ድንቅ ስራ እየሰራ ነው፣ በወጣቶች ትልቅ እምነትና ትልቅ የአመራር ብቃት አለው። ለሱ አርሰናሎች በቂ ጊዜ ብቻ ስጡት፣ ተስፋ አለኝ። ለአርሰናል ደጋፊዎች ማለት የምፈልገው አርቴታ እድል እስከተሰጠው ድረስ አርሰናልን ይለውጣል ብለው ከ4 ዓመት በፊት ተናግረው ነበረ። የአሁኑ አርሰናል የጆዜ ሞሪኒሆን ትንቢት እየፈጸመ ያለ ይመስላል። ምናልባት በዋንጫ ደረጃ ጥያቄ ሊነሳ ይችላል እንጂ አርሰናልን ጆዜ ሞሪኒዮ ከ4 ዓመት በፊት እንዳሉት አርቴታ ቀይሮታል። አርቴታ ስለመቀየራቸው እንደውም ESPN ከ4 ዓመት በፊት የለጠፈውን አንድ ለጥፍ ይዞት ወጥቶ ነበረ። አርሰናል ከ4ና 5 ዓመት በፊት በነበሩ 40 ተከታታይ ጨዋታዎች በ Big Six ክለቦች ላይ የተቀናጀው ድል ሁለት ብቻ ነበረ። ወይም ደግሞ ከ38ቱ ጨዋታ ላይ ድፍን ስድስት ነጥቦችን ከ Big Six ክለቦች አላገኘም ነበረ። አሁን የአርቴታ ቡድን በ Big Six ኦች ከተሸነፈ ወደ 592 ቀናት አልፈዋልና እንዴት ሚኬል አርቴታ ቡድኑ እንደቀየሩት ሌላኛው ማሳያ ነው። ለማንኛውም ፉልሃምን ክራቨን ኮቴጅ ላይ እሁድ አመሻሽ ላይ ይገጥማሉ ክራቨን ኮቴጅ ስቴዲየም ላይ እና እጅግ በጣም ተጠባቂ ጨዋታ እንደሚሆን ምንም ጥርጥር የለውም። የእሁዱም ጨዋታ ከሜዳ ውጭ ቢሆንም ቅድመ ግምት የተሰጠው ግን ለአርሰናል ነው። ከ2016 እስከ 2024 ባለው የውድድር ዓመት ውስጥ ከ18 ዓመት በታች እየተጫወቱ በርካታ ግቦችን በማስቆጠር የማንቸስተር ዩናይትዱ ማርቲን ቾዶቢን የሚስተካከለው የለም። ቾዶቢ 23ኛ ጨዋታው ላይ ደርሷል። ታዲያ ይህ ተጫዋች ከ18 ዓመት በታች ቡድን 23 ጨዋታ አድርጎ 37 ግቦች ላይ ደርሷል። ኢሊስ ስሚስ የተባለ ተጫዋች ነበር በ38 ጨዋታ 36 ግቦችን አስቆጥሮ ቀዳሚ የነበረው።
አሁን ግን ቾድ ኦቢ ማርቲን ይህንን ቁጥር አልፎታል። ሌላኛው የማንቸስተር ዩናይትድ ተጫዋች የነበረው ሜሰን ግሪንውድ በ30 ጨዋታ 31 ግብ በወቅቱ አስቆጥሮ ነበር። ስምንተኛ ደረጃ ላይ መቀመጥ ችሏል። ከማንቸስተር ዩናይትድ ጋር በተያያዘ ፈረንሳይ የማንቸስተር ዩናይትድ ተከላካይ ሌኒ ዮሮ በአሰልጣኝ ሩበን አሞሪም ትልቅ ተስፋ እንደተጣለበት ተገልጿል። ፖርቱጋል አሰልጣኝ ወደ ዩናይትድ ከመምጣታቸው በፊት ከክለቡ ባለስልጣናትም ጋር ውይይት አድርገው ነበር። ትልቅ ደረጃ ከሚጠብቋቸውና ለሚሰሩት ቡድን ዋነኛ አካል ከሆኑ ውስጥ ሌኒ ዮሮ አንዱ መሆኑን ለክለቡ ባለቤቶችን በወቅቱ አስረድተው ነበር ብሏል የፋብሪዞ ሮማኖ ዘገባ። በዚህም ዮሮ በቀጣይ የማንቸስተር ዩናይትድ ጨዋታ በቋሚ አሰላለፍ ውስጥ ይካተታል ተብሎ ይጠበቃል። በትልቅ ደረጃ የሚጠበቀው ተጫዋቻቸውን ግን ከጉዳት ለመጠበቅ የተወሰኑ ጨዋታዎች ላይ ተጫዋቹን ያሳርፉታል ተብሎ ይጠበቃል። ግን የቡድኑ ቋሚ 11 ውስጥ ተሰልፈው ከሚጫወቱ የማንቸስተር ዩናይትድ ተጫዋቾች አንደኛው እንደሚሆን ተረጋግጧል። ውድ ቤተሰቦቻችን፣ በዛሬው ዕለት CR7 ክርስቲያኖ ሮናልዶም ከአልኢትሃድ ጋር የ2024 የመጨረሻ ጨዋታውን ያደርጋል። ክርስቲያኖ ሮናልዶ ለ1000 ግቦች እየተንደረደረ ይገኛል። ዛሬስ ምን ያህል ያስቆጥራል? ምሽት የሚጠበቅ መርሃ ግብር ነው። ከዛ በተረፈ በፕሪሚየር ሊጉ ቅዳሜ 9 ሰዓት ከ30 ኤቨርተን ከሊቨርፑል፣ አስቶን ቪላ ከሳውዝሃምፕተን፣ ብሬንትፎርድ ከኒውካስል እና ክሪስታል ፓላስ ከማንቸስተር ሲቲ፣ እነኚህ ጨዋታዎች ደግሞ 12 ሰዓት ይደረጋሉ። ምሽት 2 ሰዓት ከ30 በኦልድትራፎርድ ማንቸስተር ዩናይትድ ከኖቲንግሃም ፎረስት የሚያደርጓቸው ጨዋታዎች ደግሞ እጅግ በጣም ተጠባቂ ከሚባሉ መርሃ ግብሮች ውስጥ ናቸው። ውድ ቤተሰቦቻችን፣ ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እንገናኛለን። ከእኛ ጋር ስለነበራችሁ ከልብ አመስግነን የአሁኑ ስፖርታዊ መረጃዎቻችንን በዚሁ ነው የምናበቃው። ቀጣይ እስክንገናኝ በያላችሁበት መልካም ጊዜ ይሆንላችሁ።